ያልፋል፣ ያልፋል።
አሁን ያላችሁበት ማቃሰት ያልፋል። ጭንቅ ጥብብ ያለው ያልፋል። የገብረ መንፈስ ቅዱስ አምላክ ያሳልፈዋል።
ሲከፋን ወደ ቤተ ክርስቲያን መሮጥ አለብን።
ሲከፋን ቤተ ክርስቲያን መሮጥ መልመድ አለብን። ሲከፋን እጆቻችንን ለጸሎት ማንሳትን መልመድ አለብን።
ኢየሱስን ብቻ ፈልገው የሚሮጡ የምን ኪዳነ ምሕረት ነው እያሉ
ቀኑ የኢየሱስ ነው ይላሉ። ይኸውላችሁ እንኳን ቀኑ የቀኑ ፈጣሪ ኢየሱስ የማርያም ሆኗል።
እንዲህ ብለው ተናግረው ነበረ። በቤቷ በእቅፏ በነበሩ ሰዓት መንፈስ ቅዱስ እየገለጸላቸው።
ምንድነው ያደረገችው ይህች ቤተ ክርስቲያን? ምንድነው ነውሯ? ምንድነው ያጠፋችው ነገር?
ስለ እብድ ውሻ ነው የምንማማረው።
እብድ ውሻ በሉ እስኪ። እንደገና በሉ። እንደገና በሉ።
ሰላም፣ ጤና፣ ፍቅርንና በረከትን አንድ ላይ አድርጎ ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም የግዕዝ ቤተሰቦቻችን እንደምን ሰንብታችኋል? እንደምንስ አላችሁ? ባላችሁበት ቦታ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ ይህ መርሃ ግብር ከግዕዝ ቲዩብ ሁልጊዜ ወደ እናንተ የሚደርስበት ሰዓታችን ደርሶ ይኸው ወደ እናንተ ተዘገጃጅተን የተቀነጫጨቡትንና ያላያችኋቸውን ቪዲዮዎች ወደ እናንተ ይዤላችሁ ቀርቤያለሁ። ዲያቆን አቤሜሌክ ነኝ። በቀጥታ ወደ መርሃ ግብሮቻችን እንሂድ። ይህንን ቪዲዮ ላሳያችሁና ፍርዱን እናንተ ራሱ የምትሰጡ ይመስለኛል። ስለዚህ በደንብ ተመልከቱት።
እናቴን ገድያለሁ። የወለደችኝ እናቴ አፍኜ በብርድ ልብስ አፍንጫዋን አፍኜ እድሜዋ ቢደርስም ገዳይዋ ግን እኔ ነኝ። ወንድሜን ገድያለሁ። ወንድሞቼ፣ የስጋ ወንድሞቼ በአባትም በእናትም የሚሆኑኝ ሁሉንም ገድያለሁ። የቀረችኝ የእሱ እናት ናት። ዛር ምናምን አይደለሁም እኔ።
እናትን ገለህ ልጅን ደፍረህ ነው የምትኖረው?
በግብረ ሰዶም፣ ለዛውም ግብረ ሰዶም ነው የደፈርኩት። ወንድና ሴት ልጅ የደፈርኩት ያው እኔ በዚህ ምድር ያልተሰራው ግፍ እኔ የሰራሁት፣ ማንም የሰራው የለም። በዚህ በጣም ደስ ግን እናንተ የምታወሩት የትም መድረክ የምታወሩት ኃጢአት በላይ የሰራሁት እኔ ራሴ ነው። እናንተ በመድረክ ላይ ከምታወሩት ወሬ በላይ በሞተ እጥፍ የሰራሁት እኔ ነኝ። እዚህ በዚህ የማይበቃ ተናግሬ የማላውቀው ረክቻለሁ። እኔ አሁን 35 ሚስት ነው ያለኝ። ከሁሉንም ሁለት ሁለት ሶስት ልጆች ወልጃለሁ።
ጠንቋይ ሆነህ?
ደብተራ ሲያቅተኝ ሌላ ደብተራ ጋር ሄጄ ነው።
ስንት ሚስት አለ?
35 ሚስት አለኝ። 35 ነው።
ደብተራው
የወለድኩላቸው ልጅ ብቻ ነው የምነግርህ። ያልወለድኩላቸው ብዙ ናቸው። ዓለም
ይሄ ሁሉ አፍዝዘህ ነው ያገባሃቸው?
በመስተፋቅር ልጄን ደፍሬያለሁ። ወንድ ልጄን ግብረ ሰዶም አድርጌያለሁ። ይሄ ሁሉ እኔ አድርጌዋለሁ። ምን ታመጣላችሁ?
የገዛ ልጅን የደፈርከው?
አላ የገዛ ልጄ ክብረ ንጽህናዋን አበላሽዋት። እንደዛ እንድትሆን አደረግኩኝ። ክብረ ንጽህናዋ ከተበላሸ በኋላ የተኮላሸ ወንድ እንዲያገባት እኔ ያደረግኩት እኔ። አባቴም እንዲህ ነበረ። አባቴም ብዙ ሰዎች ነው የገደለ።
ቤተክርስቲያን ትገባለህ?
እኔ አልገባም። አባቴ ግን ይገባ ነበር።
አንተ አትገባም። ደብተራው አትገባም።
አልገባም። እኔ በቃ እናንተ
ሰፈር ውስጥ ፈራጅ ነህ?
ፈራጅ በጥንቆላ ምናምን እንደዛ አይደለም። እኔ
አይ ሰፈር የተከበርኩ ነኝ ፈራጅ ነኝ ስትል ነው።
ፈራጅ ሳይሆን በስትራቴጂ ነው፣ በወረቀት ነው። በወረቀት ነው እንጂ እንዲህ መልከስከስ ይሄ ጻፉ ይሄን ጠቅልሉ የለም። እኔ ዘመናዊ ነኝ። ኢትዮጵያ ውስጥ እንደኔ የለም። ይሄ ጉራ ምናምን አይደለም። በቃ እኔ እንደዛ ነበርኩኝ። ይሄን እርኩስ አረከሰኝ እንጂ እኔ
እንዴት ማለት በስትራቴጂ ነው?
ስራ ዘመናዊ ነኝ። ከፈለኩ ፖሊስን አዛለሁ፣ ከፈለኩ አስተዳደርን አዛለሁ። እኔን ጠቅላላ ያለ ወረዳ ሙሉ እዛ እኔ ባለሁበት ስፍራ ማለት ነው።
ኢትዮጵያ ውስጥ አንተ ነህ በቃ አንተ ነህ ትልቁ ደብተራ።
እኔ ነኝ ትልቁ። ለምን በል ሌላ ደብተራ ዘመዱ ላይ አያደርግም፣ ልጁን አይደፍርም። ምናልባት የሚጠላውን ሰው ነው ሄዶ ቢያደርግ። ይሄ ደግሞ ለእኔ አያረካኝም። ዋናው ዲያብሎስ እኔ የሚያረካኝ ወንድም በወንድሙ ላይ ሲዳፈር፣ እህቷን እህቷን ስትገል ነው ደስ የሚለኝ። ጉልበት የማገኘውም በዛ ነው።
ልጅን ለምን ደፈርክ?
ልጄን የምደፍረውማ ግብር ነዋ።
ግብር ነው።
እንድጎለብት ነዋ። አሁንም ህፃን ቀብር ያለው በር ላይ ህፃን ቀብር ያለው ገና ሳይጠመቅ ምን ሳይል ወስጄ ቀበርኩት። አባቴ ሲቀበር መሬት ነው የዋጠው እንጂ አፈር አልዋጠው። መሬት ተከፍቶ ነው የዋጠው የኔ አባት። እኔ ደግሞ ያኛው አዋረሰኝ ተቀበልኩኝ።
ቤተክርስቲያን ውስጥ የተቀበረው አባቴ?
ቤተክርስቲያን ውስጥ የተቀበረ ግን ሬሳው የለም።
የለም።
ሄደ ጠረንጦስ ገባ። ቆፍሮ ቢፈልጉት አያገኙት። በቃ ይኸው ነው። እኔ አሁን ሸኘ ሸኘ እኔ።
እንደዚህ ያሉ ክፉ መናፍስት ውስጣችን ገብተው የሚኖሩት እኛ በተቻለ አቅም ከዲያብሎስ ጋር አብረን መኖር ስንችል ነው።
የዚህን ያህል ዲያብሎስ ተቆጣጥሮን ልንኖርበት ወይም ደግሞ በዚህ ልክ ከዲያብሎስ ጋር ልንኖር በፍጹም አንችልም። ይሄንን እግዚአብሔር አልፈቀደም። ታስታውሱ እንደሆነ የእግዚአብሔር ልጆች በእግዚአብሔር ፊት ቀረቡ፣ ከዛ የሚፈልጉትን አድርገው ወረዱ፣ ሰይጣንም ግን በእግዚአብሔር ፊት ቀርቦ ነበረ ይላል መጽሐፈ ኢዮብ ላይ አይደለ? ከዛ በኋላ ክርስቶስ በውኑ ወዳጄ ኢዮብን ተመለከትከውን? አዎ፣ ሀብት ንብረት ሰጠኸው፣ ልጆችን ሰጠኸው፣ ጤናን ሰጠኸው፣ ግን እነዚህን ብትነሳው ኖሮ በፊት ይሰድብሃል ብሎ ስለ ኢዮብ ሰይጣን ወደ እግዚአብሔር እየተናገረ ነው። በእርሱ ላይ እጅህን አታንሳ፣ በንብረቱ ላይ እንደፈለግክ ሲለው እስከነ ልጆቹ ጭምር በአንድ ቀን ውስጥ ያንን ሁሉ ወሰደ። አሁን የእግዚአብሔር ፍቃድ በእኛ ላይ እንዲሆን የሚሆኑበት ምክንያቶች አሉ። አንድ፣ እግዚአብሔርን ፍጹም ስንክድ፣ ከእግዚአብሔር ስንወጣ፣ ከእግዚአብሔር እቅፍ ውስጥ ሳንሆን ስንቀር ነው። ሌላው ራሳችንን ለዲያብሎስ አሳልፈን ስንሰጥ የዲያብሎስ መጫወቻዎች እንሆናለን። እኔ ምን ታዝቤ መሰላችሁ በዚህ ላይ ወደ እናንተ ያቀረብኩት ይሄንን ነገር ልብ ብላችሁ አስተውሉ። እጅግ በጣም ትክክል ነው ብዬ አላምንም። በዚህ በሚደረግ እንደዚህ ዲያብሎስን እንደዚህ በማስለፍለፍ በቪዲዮ በፎቶ ወደ እየቤታችን እያመጡ ለሚሰጡን ሰዎች ወዮላቸው ለማለት እፈልጋለሁ። ምክንያት አሁን ይሄ ልጅ ይሄን ነገር አድርጎት ከሆነ የምርም በሕግ ሊጠየቅ ይገባል እንደኔ እንደኔ፣ ምክንያቱም ወንጀልም ጭምር ስለሆነ ማለት ነው። ይሄ በሚታወቅ ቦታ ላይ በተቀመጠበት በተሰጠው ልክ ነው እያደረገ ያለውና በፍጹም በዚህ ውስጥ እንዲሆን አያስፈላጊ ነው ብዬ ስለማላምን ማለት ነው።
ያልፋል፣ ያልፋል። አሁን ያላችሁበት ማቃሰት ያልፋል። ጭንቅ ጥብብ ያለው ያልፋል። የገብረ መንፈስ ቅዱስ አምላክ ያሳልፈዋል። የድንግል ማርያም ልጅ መድኃኔ ዓለም ያሳልፈዋል። የአብርሃም አምላክ ያው እግዚአብሔር ያሳልፈዋል። በመጣበት የጉብኝት መንገድ እኛንም አይተወንም። ደግ አባት ነው ያለን። ክብርና ምስጋና ለስሙ ይሁን። ያልፋል መከራው፣ ሁሉም በጊዜው ያልፋል። የማያልፍ የለም። ማንን ይዘን እንቆይኛ? እግዚአብሔርን ይዘህ ቆይ ወንድሜ፣ አይዞህ፣ ያልፋል፣ ያልፋል። ጥያቄዎች መልስ አላቸው። የተጠጋው መልስ ያለበት ቦታ ላይ ነው። ሰው ዓለምን ተጠግቶ ደጅ ሲጠና ይውል የለ? በየፍርድ ቤቱ መልስ አገኛለሁ ብሎ እውነት ይዞ እንኳን ፍትህ ሳያገኝ መለስ የለ? ዓይንን የሰራ የፈጠረ እግዚአብሔር አያይምን? ጆሮንስ የተከለ አይሰማምን? ማንም ሰው ለምኖ አይወድቅም። እንዳልሰማ አይሆንም። እግዚአብሔር ብዙ ስለ ጮኸን አይደለም፣ የውስጥ ጩኸት ግን ይሰማል። ክርስቲያን በማግኘትም በማጣትም ህይወት ልምድ ሊኖረው ያስፈልጋል። አያችሁ፣ ምንም ነገር ባይኖር ዝም ብሎ መሄድ ወደ እግዚአብሔር፣ ፊታችን ወደ እግዚአብሔር። ሲነጋ ማማተብ እንልመድ። ስንነቃ ክርስቲያን ብልጭ ሲል ማማተብ ነው። አባዬ ድረሽ እማዬ ድረሽ አሁን የመጣ ድራማ ነው። ብልጭ ድርግም ሲል እናቶቻችን ስመ ስላሴ ነው የሚጠሩት፣ ወይ ወላዲተ አምላክ ስም ነው የሚጠሩት፣ ወይንም እክደከ ሰይጣን ነው የሚሉት። አንተ እኔ ጋር እንዳትመጣ ነው። እኔ የማን ነኝ ማለት ነው? የእግዚአብሔር ነኝ ማለት ነው። ነፍሳችን ሁሌ የእግዚአብሔርን ታላቅነት ታውጅ። አንደበታችን የቅድስና ልማድ ይኑረው። ነፍሴ የእግዚአብሔርን ታላቅነት ታውጃለች። አባት አለኝ፣ አንሼ ያለኝ፣ ችግር የለም በወድቅ እነሳለሁ። ክርስቲያን ማለት በኃጢአት የማይወድቅ አይደለም፣ ወድቆ ማይቀር ነው። አንሼ ያለው ማለት ነው። እኛ ልናጠፋ እንችላለን፣ ግን ከማይጠፋው ዘር ነን ነው። ክርስቲያን የማይሳሳት አይደለም፣ የሚታረም እንጂ፣ የማይወድቅ አይደለም፣ የማይጠፋ እንጂ። ክርስቲያን ተሰብሮ አይቀርም፣ የሚጠግን አምላክ አለው። መንገዱን ያቀናለታል፣ እጆቹንም ስቦ ያነሳዋል።
መምህር ጳውሎስ ደስ ይላሉ አይደለ? አንደበታችን ሆነው የሚናገሩልን መምህራኖች ስላሉን እኮ ደስ ይለናል። እግዚአብሔር ያክብርልን፣ ቃለ ሕይወትን ያሰማልን ለማለት እወዳለሁኝ። የሚደርስብን ችግሮች አሉ፣ የሚመጡብን መከራዎች አሉ። አባቶቻችን እንኳን የምናገኛቸው ሄደን ስንሳለማቸው ሰላም ስንላቸው ምንድን ነው የሚሉን? አይዟችሁ። አሁን እየተባልን ያለነው በተደጋጋሚ ይሄ ነው። ኢትዮጵያ አትጠፋም። ትላንት የለቀኩት ቪዲዮ አታስታውሱም? አባ ዳነ የነገሩንን በገረገራ ቅዱስ ጊዮርጊስ ቤተክርስቲያን ሆነው አይዟችሁ ኢትዮጵያ አትጠፋም፣ ሀገራችን አትጠፋም፣ ሃይማኖታችን አትጠፋም፣ ለትንሽ ጊዜ ግን መከራ ይገጥመናል ብለው ነበር አይደል? ስለዚህ አይዟችሁ ነው። መምህራኖቻችን አይዟችሁ የሚሉንን መምህራኖች እግዚአብሔር ያብዛልን። እግዚአብሔርም ደግሞ አይዟችሁ እንደተባል ደርሶልን ከዚህ ካለንበት መከራ ውስጥ እግዚአብሔር ይሰውረን። ስለዚህ አይዟችሁ ስንባል ሁል ጊዜ እንዴት ነው ልናስብ የሚገባን ማለት ነው? የምንታገዘው ወይም ደግሞ እንዴት ነው ሰላም የምናገኘው ወዴት በመሄድ ነው? ወደ ቤተ ክርስቲያን በመቅረብ ነው። ሲከፋን ሁልጊዜ ወደ ቤተ ክርስቲያን ብንሄድ፣ ሲጠበን እሷን ብናማክር፣ ቅድስቲቱ ቤተ ክርስቲያን መልስ የሌላት ነገር የለም። በሁላችንም ነገር ውስጥ፣ በሁላችንም ችግር ውስጥ፣ በሁላችንም ማንነት ውስጥ ቅድስት ቤተ ክርስቲያን መልስ አላት። እንደውም እኮ አባ ገብረ ኪዳን ይሄንን ነገር ለብዙዎቻችን ነበር አይደል? እንስማቸው።
ሲከፋን ቤተ ክርስቲያን መሮጥ መልመድ አለብን። ሲከፋን እጆቻችንን ለጸሎት ማንሳትን መልመድ አለብን። ሲከፋን ከስዕለ ማርያም ቀረብ ብለን ማልቀስ መልመድ አለብን። ማልቀስ አልሆነልን ተደፍቶ ዝም ብለን ወግ ራሱ ማውጋት ስዕሉ ፊት እመቤታችን እኔ ልጅ ለመሆን ባልበቃም አንቺ ግን እናት ለመሆን የበቃሽ ነሽ። ስለዚህ አንቺ ስሚ ማለት ነው። አንዲት ሕፃን ልጅ ነበረችና እናት አባቷ የትንሣኤ ዕለት አቤት ቆይ አሏት። እዛችሁ ሂዱ መቁረብ እፈልጋለሁ። አይቻልም። ቆይ ዛሬ ቤት የምትጠብቂ አንቺ ነሽ ብለው ዘግተውባት ሄዱ። እመቤታችን ስዕል ቀረብ ብላ ግፌን ተመልከች፣ እኔ የልጅሽን ብርሃን ማየት እየፈለኩ ከልክለውኝ ሲውሉ ልብ በይ፣ ትንሽ ልጅ እኮ ናት። እንደዚህ ስትል እመቤት ወደ ኋላ እመቤታችን ከስዕሉ አናገረቻት። ምን ተኮንኪ ኦ ወለት፣ አንቺ ልጅ ምን ሆነሻል አለች። እናቴ እናት አባቴ እንዲያርገው ቤት ጠባቂ አድርገው ጥለውኛል፣ ነይ እንሂድ ብላ ወስዳ ሰውራ ወስዳ ከቤተ ክርስቲያን አገባቻት እመቤታችን ማለት። የልጅ ልቅሶ እንኳን አትንቅም እመቤታችን። ግን ሰው በፍጹም ግን ልብ የለውም። ሲከፋው ወደ እግዚአብሔር ማልቀስ ሲገባው ነገሩን ነው የሚያነሳ ማለት ዝም ብሎ ይሄ ነው ችግሩ ማለት መፍትሄ የማናገር። ወአንሥአ እግዚእ ኢየሱስ ክርስቶስ አዕይንቲሁ ውስተ ሰማይ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓይኑን ወደ ሰማይ አነሳ። እስኪ ወደ ሰማይ አነሳ በሉ። መከራ ሲገጥማችሁ ወደ የት ዙሩ ለማለት ነው። አቤት ወደ ምዕራብ ዙሩ አላለም። ዲያቆኑ ሲቀድስ ወደ የት ዙሩ ነው ያለ? ወደ ምስራቅ ተመልከቱ ነው ያለ። ማሰብ ያለብን ይሄ ነው።
አባ ገብረ ኪዳን መቼም ያው እንዲህ ነው የሚባሉ አይደሉም አይደል? እስከ ዛሬ ድረስ ሁሉ ባለው ነገር ላይ ሁልጊዜ የተሳካ፣ ሁልጊዜ እኛን የሚመክር፣ ሁልጊዜ የሚገስጸንን ነገር ስለሚነግሩን ማለት ነው። በእውነት ቃለ ሕይወትን ያሰማልን። ስለዚህ ስንሮጥ የምንሮጠው ወዴት ቢሆን መልካም ነው? ወደ ቅድስቲቱ ቤተ ክርስቲያን። እስመ ጸናት ምሕረቱ ላዕሌነ፣ ምሕረቱ በእኛ ላይ ጸንታ ለዘላለም ትኑር። ምሕረቱ በእኛ ላይ ጸንታለችና፣ ምሕረቱ በእኛ ላይ ጸንታለችና ብለው ካህኑ አሐዱ አብ ካሉ በኋላ የሚሉት ነው አይደል? አዎ። እና ሁልጊዜ ቤተክርስቲያናችን ቅዳሴ ባስቀደስን ቁጥር፣ ኪዳን በቆምን ቁጥር፣ ሰዓታቱ ላይ በተሳተፍን ቁጥር ውስጥ ስላሉ፣ ከዳር ከውጭ ስላሉ፣ በሚገርማችሁ ሁኔታ አስበው ስለቀሩ፣ እንዲሁም ደግሞ በየቤታቸው ሳያስቡትም ምንም ሳይሉም ስለተቀመጡ፣ ስለ ሀገር አልፋ ተርፋ ስለ ዓለም የምትጸልይ ቤተክርስቲያን ናትና ሲከፋን ወደ ቅድስት ቤተክርስቲያን መሄዳችን እናተርፍበታለን እንጂ የምናጎለው ነገር የለም ለማለት ነው።
የምን ኪዳነ ምሕረት ነው? የለም ኪዳነ ምሕረት ኢየሱስ ነው ብለው የሚከራከሩት። ስለዚህ ቀኑ የኢየሱስ ነው ይላሉ። ይኸውላችሁ እንኳን ቀኑ የቀኑ ፈጣሪ ኢየሱስ የማርያም ሆኗል። እኛ እኮ የጥንቷን ኦርቶዶክስ ነው የምንፈልገው፣ ለምን ትፈርዱብናላችሁ? ለምን ትቆጡናላችሁ? የሚሉ አሉ። የጥንቷ ኦርቶዶክስ፣ የጥንቷን ኦርቶዶክስ ትተው የጥንቱን ፕሮቴስታንት ባገኙት ማርቲን ሉተር የእመቤታችን ትንሣኤ በሚገባ ነው የሚያምኑት። የሀገራችን ሰዎች ግን ክርስቶስ ከሷ የተወለደበት ምስጢር ነው የሚያስደንቀን እንጂ የእሷ ትንሣኤ እንዴት ዜና ሊሆን እንደቻለ ሁሉ እንጃ። እኛን የሚገርመን እንደውም መሞቷ ነው። ዕፀ ጳጦስ ላይ መግባባት ያልቻለው ጫማ በመፍታትና ጫማ ባለመፍታት ዙሪያ ነው። ሰዎች ከነ ጫማቸው ደብረ ሲና ላይ እንውጣ ይላሉ። ጫማቸውን ያልፈቱ ሰዎች ደግሞ መቼም መች ስለ ጳጦሱ የሚያውቁት ነገር የለም። የማያጠራጥር ነገር አለ እዚህ ምድር ላይ አለ። በነገረ ማርያም ዙሪያ ጫማቸውን ያልፈቱ ሰዎች የሚያውቁት ነገር የለም።
አዎ፣ ሁልጊዜ የምተርካት ታሪክ አለች አይደል? ያቺ የብርቱካኗ እኛ አባት ጥርግ አድርገው በልተው ሲጣፍጥ ብለውት መች ቀመስኩት ሲል ካልቀመስኩ አታውቀውም ያሉት የእመቤታችንንም ተአምር ወይም ደግሞ ድንቅ ተፈጥሮዋን ለማወቅ መጀመሪያ የልባችሁን ጫማ ልታወልቁ ይገባል። ይህንታ ሊቀ ሊቃውንት ስሙር አላምረው ቃለ ሕይወት ያሰማል።
ህብስቱን የሚያዩት የሚቀድሱት ናቸው። ህብስቱን የሚያየው ሰው በዲቁና ማዕረግ ያለ ከዛ በላይ ባለ ማዕረግ ያለ ብቻ ነው የሚያየው። ለእናንተ አይታይም፣ ግልጽ አይሆንም። እነዚህ ነገሮች ከዚህ በፊት እንዳልኳችሁ የሚያሳፍር ሆኖ ሳይሆን ወደዛ ከፍታ መድረስ በሚገባው ደረጃ እንዲደረስ ስለሚታሰብ አንዳንድ ቦታዎች ግልጥ የሚሆንባቸው ይኖራሉ። የኛ አይነት በዶግማ የምንገናኝ በስርዓት ግን የምንለያይ የሚያሳዩ ሌሎች አብያተ ክርስቲያናትን ታያላችሁ። የኛ ሊቃውንት ግን ምክንያታቸው ምን እንደሆነ ታውቃላችሁ? ለምን እንደሚደበቅ? ክርስቶስ መስቀል ላይ በተሰቀለበት ሰዓት ለ3 ሰዓታት ፀሐይ ምን ሆኗል? ጨልሞ። ጨረቃ ምን ሆናለች? ደም ሆናል። ዓለም በሙሉ ምን ነበር? ጨለማ ነበር። ያንን በመጋረጃ ትጋረዳለች፣ ህብስቱን ትሸፍናለች። ይህ ብቻ ሳይሆን ጌታችንም ነፍሱ ከስጋው ከተለየች በኋላ መለኮት የተዋሃደው ስጋውን ዮሴፍና ኒቆዲሞስ ገንዘው አክብረው ቀብረውታል። ያን ምስጢር የሚያሳይ ስለዚህ በማኅፈር ጠቅልላ ታስቀምጣለች፣ አታሳይም። የሚያሳፍር ስለሆነ አይደለም፣ ለእናንተ ለመደበቅም አይደለም። ወይም ደግሞ ካህናቱ ከምዕመናን የተለየ መድረሻ የተለየ መጠጊያ በሰማይ ላይ ቦታ አላቸው ማለትም አይደለም። ነገር ግን ፀሐይ ስለጨለመች፣ ጨረቃ ደም ስለሆነች፣ እርቃኑን ስለሸፈኑ በዚህ ምክንያት ቤተክርስቲያን ያንን ምሳሌ መጋረጃ በመዝጋትና በማህፈድ በመጠቅለል ይህን ምስጢር ሰውራ ታሳያለች፣ ትገልጣለች።
የሚታይና ዕለት ዕለት የምናውቀው ነገር ነው ይሄ አሁን መምህር ነቃ ጥበብ ያሉን ማለት ነው። ታዲያ ወደ እናንተ ለምን አመጣሁት መሰላችሁ? እንዲህ በቤተ መቅደስ ውስጥ የሚደረጉ የድፍረት ስርዓቶች በእውነት በደንብ ተጋልጠው እነዛ ሰዎችም ደግሞ ቅጣታቸውን የእጃቸውን ሊያገኙ ይገባል ብዬ ስላሰብኩ ነው። እኚህ ሰው ምን እንዳደረጉ ተመልከቱ። ካህኑ በቤተ መቅደሱ አሁን መምህር ነቃ ጥበብ እንደተናገሩት ማለት ነው፣ በቤተ መቅደስ ውስጥ ሰውራና ደብቃ ሸሽጋ የምታደርገውን ነገር ለማውጣት በተቻላቸው አቅም እየጣሩ ነው። ይህም ቪዲዮ ተመልከቱልኝ። ይቅርታ፣ ስፍራው ላይ የሸፈንኩት ያወጡትን ማውጣት ነው። ያልደረሳችሁም ሰዎች ለእናንተ ማሳየት ነው። በእውነት በጣም መወገዝ ያለበት እኚህ ሰው ቢቀጡልን፣ ስልጣነ ክህነታቸው ቢያዝልን እስከተወሰነ ጊዜ ድረስ እኔ በደንብ ደስ ይለኛል። እንግዲህ በምስሉ ላይ እንደምትመለከቱት እኚህን ይመስላሉ። ሌላም ቪዲዮ ላሳያችሁ።
ባለዘንባባ ናት ከቆሸሸው ልቤ ጸሎቴን የምታየው፣ ምን ባሳዝናት እኔን መማር ማታቆመው፣ ከኃጥአኗ ቤት ጻድቅ የተገኘች፣ በጎደፈው ቤቴ ውበቴ የሆነች በስሟ።
እንዲህ ያሉ filter ኦችን ይሄ ከንፈር ቀይ የሚያደርግ ምናምን ላሻቸውን እንትን የሚል ምናምን ነገር እያደረጉ በቲክቶክ ላይ እየመጡ እንደዚህ ያሉ አጉል የሆኑ ነገሮችን ይለቃሉ። ከእንደዚህ አይነት ሰዎች ራሳችሁንም አግሉ። በእውነት እነዚህ በጣም ትክክል ያልሆነ ስርዓት የሚያከናውኑ ሰዎች ናቸው። እንደውም እኮ በአዋጁ መሰረት ቤተክርስቲያን ውስጥ ቀዳሽ ካህናት እንዲሁም ደግሞ በቤተ መቅደስ ውስጥም ሆነው የሚያስቀድሱ መምህራንም ሆኑ ካህናት፣ ዲያቆናት ስልክ ይዘው እንዳይገቡ የወጣ ሕግ ነበር አይደል? መቼም እኛ ሀገር ሕጉ ይወጣል እንጂ የሚተገብረው ማንም አይኖርም። ስለዚህ እንዲህ ያለውን ነገር ልናወግዝ ይገባል። እኚህንም ሰው በተቻላችሁ አቅም እየገባችሁ ብትቃወሙ መልካም ነው ብዬ አስባለሁ። መቼም አንዱ ሸፋኝ ነው፣ አንዱ ገላጭ ነው። የትኛው ትክክል እንደሆነ ቤተክርስቲያን ስለምታስቀምጥልን ብንዋጋቸው እንደዚህ ያሉ ሰዎችን ጥሩ ነው ብዬ አስባለሁ። በቤቷ ውስጥ ያሉ ሰዎች፣ ቤቷ ውስጥ የነበሩ ቅድስቲቱ ቤተክርስቲያን ግን ደግሞ ወጥተው አሁን የወደቁ ሰዎች ስለ ሀገራችን ኢትዮጵያ ያላቸውን ትክክለኛውን ማንነቷን ሲነግሩን እንደዚህ ብለው ጮኸው ነበር።
ለዚህች ሀገር ማንም አያስተምራትም። ውጊያ ያውቁታል፣ ቱርኮች ያውቁታል፣ ፋሽስትም ጣሊያን ያውቀዋል፣ ታቦታችን ሲዋጋ ያውቀዋል። ማርያምን እያሉ እነ ሚኒሊክ ዘምተው ድንበሩን ሲጠብቀው ያውቁታል። ሊቃነ ጳጳሳቱ ወታደሩን እየባረኩ መቅደስ ውስጥ ተቀምጠው ካህናቱ በጸሎታቸው ድንበሩን በእሳት ሲያጥሩ ያውቁታል።
በጀግንነት አትታማም እኮ። የጡንቻና የሰይፍ ጉዳይ ቢሆን ይቻል ነበር። ለዶሮ አጥንት መጥረቢያ አያስፈልገውም። የእግዚአብሔር ልጆች፣ ይሄ ሁሉ ትርምስ፣ ይሄ ሁሉ ኃይል በሰይፍ ለሚታመኑት አይደለም። እስማኤል ለምን በሰይፍ ይታመናል? ለምንድን ነው የሚታመነው? እኛ እኮ ወዳጆቻቸው ነን። እኛ ወንድሞቻቸው ነን፣ እህቶቻቸው ነን። ምንድን ነው ያደረገችው እች ቤተ ክርስቲያን? ምንድን ነው ነውሯ? ምንድን ነው ያጠፋችው ነገር? እኛ የጨዋይቱ የሳራ ልጆች ነን። እግዚአብሔር ይረዳናል። የምናነሳውም ሰይፍ የለንም። ሰይፋችን የአምላካችን እግዚአብሔር ቃል፣ የምንመዘውም ሾተል የለን። እጃችን ላይ ማሰሮና ችቦ ብቻ አለ። የአምላካችንም ስም ከጉልበታሞች ጉልበት ሁሉ የበረታ ነው። እግዚአብሔርን ይዘን የጠላትን ምድር ሁሉ እንወርሳለን። የአሸናፊነቱ ስልጣን እግዚአብሔር ልጆች ነው። የበላይነቱ ስልጣን የእግዚአብሔር ልጆች ነው። ስለዚህ የእግዚአብሔር ልጆች እኛ የጨዋይቱ ልጆች ነን። የማን ልጆች ነን? የጨዋይቱ ልጆች ነን።
እንግዲህ በእነዚህ ቪዲዮዎች ወደ እናንተ ቀረብ ያለሁኝ ነቃ ጥበብ ይችን ቃል ይጨምሩልናል።
ኢየሱስ ማለት እሱ መድኃኒት ማለት ብቻ አይደለም፣ ህይወት። ምን አይነት ህይወት? ዘላለማዊ ህይወት፣ የዘላለም ህይወት፣ የማያቋርጥ ህይወት፣ የሚጣፍጥ ህይወት፣ ብርሃን ያለበት ህይወት፣ ምግብ ያለበት ህይወት፣ የተሟላ ህይወት። ያ ህይወት ኢየሱስ የሚለውን የምትተረጉመው ቤተክርስቲያኗ እንዲህ ብላ ጥዑመ ስም ብላ የምትጠራው፣ የሚጣፍጥ ስም ብላ የምትጠራው፣ ራሱ ስሙ የሚበላ፣ የሚጠጣ፣ የሚኖርበት፣ የሚወረስ ሀገር ነው ስሙ፣ ከተማ ነው ስሙ። ዘላለማዊነትን የሚሰጥ ነው ስሙ፣ የሚወረስ ነው። መንግስተ ሰማያት ማለት እንደዚህ አይነት መሬት ምናምን ሀገር ከተማ እንደዚህ እንደ አዲስ አበባ እንደሌላው ሀገር የሚያብለጨልጭ እንዳይመስላችሁ። ራሱ ከተማው ኢየሱስ ነው። ራሱ ክርስቶስ ነው። ራሱ አማኑኤል፣ ራሱ መድኃኔዓለም። የሚበላውም ራሱ ነው። እዛ የሚበላው የዘላለም ህይወት ላይ የምትበላው ክርስቶስን ነው። የምትጠጣው ክርስቶስን ነው። የምትለብሰው ክርስቶስን ነው። እዚህ ስንቀያይረው የነበረው ልብስ ይዘን አይደለም የምንነሳው። ስንነሳ ራሱን ክርስቶስን በብርሃንነቱ ለብሰነው ነው የምንነሳው። እዚያ ኦክስጅን አይደለም የምንስበው፣ ራሱን ክርስቶስን ነው ወደ ውስጥ የምንስበው። ራሱን ክርስቶስን። እዚያ የምናወጣው የተቃጠለ አየር አይደለም፣ ወይም ካርቦን ዳይኦክሳይድ አይደለም። ራሱን ክርስቶስን ወደ ውስጥ አስገብተን እንደ ኦክስጅን ስበነው ህይወት አድርገነው የሚወጣው የተቃጠለ አየር ሳይሆን ቅዱስ ቅዱስ የሚል የምስጋና ጎርፍ ነው የሚወጣው። እዚያ የምንኖረው እንደዚያ ነው። እዚያ ረሃብ የለም፣ እዚያ ድካም የለም፣ እዚያ ብሔርተኝነት የለም፣ እዛ በቋንቋ መለያየት የለም። የምናመሰግነው በአንድ ቋንቋ ነው፣ እሱም የነፍስ ቋንቋ ነው። እርሱም ክርስቶስን የምናመሰግንበት ነው። በሁላችን የሚነግስበት ነው። ያንን ነው ኢየሱስ ብላ የምትጠራው ቤተክርስቲያኗ፣ ያንን ነው ሕይወት ብላ የምትጠራው ያንን ነው።
መምህራችንን ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። መምህር ፋንታሁን ዋቄ ትንሽ ጠጠር ያለች መልእክት አስተላልፈዋል። እስኪ የእሳቸውን መልእክት እንስማ።
የአውሮፓ ስልጣኔ ኢትዮጵያዊነትን ለምን ይፈራል ስንል እነሱ በዋሻ ይኖሩ በነበሩ ዘመን እኛና አክሱምን ገንብተናል። በዛ ዘመን ብዙ መርከቦች ሰርተን ዓለምን እናስገብር ነበር። በነቢዩ በኤርሚያስ ጊዜ አይሁዶች ተማርከው ባቢሎን ሲወርዱ የኢትዮጵያው ንጉስ ደብዳቤ የጻፈውን አይተዋል። መጥቼ ለኤርሚያስ ነው የጻፈው የኛ ንጉስ፣ መጥቼ ነፃ ላውጣችሁን ከባቢሎን እጅ፣ እንዴት የእግዚአብሔርን ልጆች ባሪያ ታደርጋለህ ብሎ ለባቢሎን ንጉስ ጽፏል ኢትዮጵያዊው። ነቢዩ ኤርሚያስ ነው የከለከለው። አይ አትምጣ፣ በ70 ዓመታችሁ ትመለሳላችሁ ብሏናል። ቅጣት ነው አትምጣ ብሎ ከልክሎታል። ያውቃሉ የኛን ታሪክ፣ ከተውን ምን ያህል ኃያል እንደምንሆን፣ ከተውን አፍሪካን እንዴት አንድ እንደምናደርግ፣ አፍሪካን አንድ ካደረግን ባሪያ እንደሚያጡ፣ የሚበዘብዙትን ማዕድን እንደሚያጡ፣ አሁን የሚኖሩት ከፍ ያለ የስጋ ኑሮ እንደሚወርድ ያውቃሉ። ስለዚህ ኢትዮጵያን ማስቆም ይፈልጋሉ ከእድገቷ። ኢትዮጵያን ለማስቆም ደግሞ ሶስት ነገር መጥፋት አለበት ይላሉ። ኢትዮጵያን ከእድገቷ ለማስቆም ሶስት ነገር መጥፋት አለበት ይላሉ። ዘውድ፣ ኦርቶዶክስና ኦርቶዶክሳዊ ገበሬ፣ ገበሬው ምክንያቱም ድንገት ወደ ወታደር ይለወጣል ሲጠቃ፣ እያረሰ የነበረው አገልግሉን ይዞ ይዋጋል። ኦርቶዶክስ ስለሆነ ያን የሚያደርገው፣ ያለበዛ ለሆዱ ከሆነ እኔ በሰላም ልኑር ነው የሚለው። ጎመን በጤና የሚባል ዘፈን መዝፈን ጀምረዋል ኢትዮጵያ ሆነ አይደል? ይሄ የፕሮቴስታንት ጠባይ ነው። ጎመን በጤና ብሎ ነገር የለም። ለቅድስና እኛ ህይወት ነው የምንከፍለው እንጂ ጤና የስጋ ጤና ነው። ለስጋ ጤና ብለን እውነትን አንሸቅጥም። ሰማዕታቱ እንደዛ በስንክሳር የቀረቡልን ለስጋ ብለን እንዳንሸሽ ነው። አዎ፣ ስጋን የሚገሉትን አትፍሩ፣ የሚፈራ አለና እንዳለን ማለት ነው። እና ሁለተኛው ስብራት የኢትዮጵያን ስልጣኔ የሚፈራው አውሮፓ እኛን መከፋፈል በቻለበትና ትምህርትን ከሱ በቀጥታ መውረስ የጀመርንበት፣ የእኛን ትተን የአብነት ትምህርት ቤቱን ጫካ ውስጥ አርፈ ተቀመጥ ብለን አህደይተን ሊቃውንቱን አፋቸውን ለጉመን እነሱን ለቤተ መቅደስ ብቻ አድርገን ትውፊት፣ ታሪክ፣ እውቀት እንዳይተላለፍ አድርገን የጠላቶቻችንን መልበስ ስንጀምር ሁለተኛው ስብራት መጣ። ሶስተኛው ስብራት የቱርክ እና የሳውዲ ጠላትነት ነው። አህመድ የሚባለውን ሰው ደግፈው እኛ ጠበንጃ በማናቅበት ዘመን የሚተኮስ ነገር ኢትዮጵያኖች አያውቁም። በጋሻ በጦር በፈረስ ነው የሚዋጉት፣ በሰይፍ። ሽምብራ ክሬ ላይ ጠበንጃ ይዞ መጣ። ሲገጥሙት እዚህ ሞጆ ነው ቷ ሲል ይሞታል ሰው። ምን ቷ እንደሚል አያውቁም ኢትዮጵያኖች። ሲጋልቡ ፈረሱ ይመታል፣ ይወድቃል። እንዴ ምንድነው ይሄ ነገር? ቆዩ ቆዩ፣ ይሄማ እግዚአብሔር የላከው ነው፣ በመብረቅ ነው የሚዋጋው፣ እንሸሻለን። ሲሸሹ ንጉሱ ከዚህ ከእንጦጦ አካባቢ ነቅሎ ሸሽ። ከዛ ሸሸን፣ ተሸነፈ። ግን ሽሽታችን ከአሁኑ ሽሽት ይለያያል። ያኔ ቤተ ክህነቱም ቤተ መንግስቱም አብረው ነው የሚሸሹት። ሲመለሱ አብረው ይመለሳሉ። አይባሉም፣ አይዋጉም፣ አይለያዩም። አሁን እኮ ተለያይተን ነው የምንሸሸው። የሚያጸዳን የራሳችን ነው። እዚሁ በዚሁ ነው። ያኔ አብረው ሸሹ፣ አብረው ተመለሱ። አሁን ለብቻችን ልንመለስ ነው የምንወያየው። ትሰማላችሁ አይደል? ከማን ጋር ነው የምንመለሰው? ልብ ብላችሁ አድምጡ። ዝርዝር ምን ይባላል? ኪስ እንዳንቀድ ደግሞ። አራተኛው ስብራታችን የቅኝ ግዛት አስፋፊዎች ናቸው። አውሮፓውያን በሮማ ካቶሊክ ፊት አውራሪነት የተደረገው ኦርቶዶክስን የማጥፋት የጣሊያን ፋሺዝም ተከትለው የሄዱት እሱ ወጋን። እሱን ተከትለው ባንዳ የሆኑ የራሳችን ወንድሞች በመላው ኢትዮጵያ ብዙ ባንዳዎች ተወለዱ። እዚህ አዲስ አበባ አንድ አባት የነገሩኝን ሰው የምናውቀውን ሰው ጠቅሰው ነው የነገሩኝ። ስማቸው ምን አያስፈልግም። ትልቅ ሰው ወደ ፊታውራሪነት ምናምን ያደጉ በጣም አሳፋሪ ነው። ያን ደረጃ እንዴት እንዳገኙ አላውቅም። ምን ብለው ነገሩት? ለዚህ ለማውቀው ሰው አንድ ጊዜ አሉ፣ አንድ የጣሊያን ስም ጠርተው እዚህ ቁጭ ብዬ ድግር ጠርባለሁ አሉ። ለካ ድሮ ጣሊያን በፈረስ ሲያልፍ ፈረሱ ፊት የሚሮጡ አበሾች ነበሩ። ያችን 5 ዓመት እንደ ባሪያ ሆነን ነበር። ፈረሱ ፊት ፊት የሚሮጡ አሉ፣ አንጋቾች አሉ። ፈረንጁ ፈረስ ላይ ይቀመጣል። ድንገት ፈረንጅ ከመጣ አበሻ ሁሉ ብድግ ይልና የፋሺስት ሰላምታ የዚህ ሂትለር አይነት የለም ነው፣ እንደዚህ ነው ጣሊያን፣ እንደዚህ ጀርመን ነው። ብድግ ብሎ ሰው ሁሉ ብሎ ሰላምታ ይሰጣል ፈረንጅ ካለፈ። እኚህ አባት አላዩም። እየጠረቡ ሰላምታ ሳይሰጡ ፈረሱ ደረሰ። ስለዚህ ከፈረሱ ዱብ አለውና ሲኞር በካልቾ አፋንኩሎ ብሎ በካልቾ መታኛል። አይ ሲኞር ለእኔ ብሎ እኮ ነው እንድሰለጥን። ገባችሁ? ሰው ራሱን ሲጥል በካልቾ መመታቱን ሁሉ ያመሰግናል። መዋረዱን ስልጣኔ ይለዋል ማለት ነው። ልክ እንደሱ አይነት ብዙ ባንዳዎች በዛ ዘመን ተፈጠሩ። እነዛ ባንዳዎች ቤተ መንግስቱንም ፊታውራሪነቱንም ያዙ። እነሱ ልጆቻቸውን ተፈሪ መኮንንና አዲስ አበባ ዩኒቨርሲቲ ያስገቡ። ልጆቻቸው ደግሞ እነሱን ገደሉና ፊውዳል ብለው ቤተ መንግስት ገቡ። የባንዳ የልጅ ልጅ፣ የኮሙኒስት የልጅ ልጅ፣ የአክራሪ የግራኝ የልጅ ልጅ ተሰበስቦ እዚህ ቁጭ አለ። እኛን ጠላን። ግልጽ ነው አይደል? ማን እንደሚጠላን ግልጽ ነው። ይሄ አራተኛ ስብራታችን ነው። የቅኝ ገዢዎቹ የልጅ ልጅ ሀገር መቆጣጠር ሲችል አውሮፓዊ ስልጣን ከኢትዮጵያዊነት ነጥሎ ለመዋስ የሞከሩት፣ አውሮፓዊ ስልጣኔን ከኢትዮጵያዊነት ነጥሎ፣ ኢትዮጵያዊነት መንፈሳዊነት አለው። ኢትዮጵያዊነት ታሪካዊነት አለው። ኢትዮጵያዊነት ብዝሃነት አለው። ብዝሃነት የሚጠፋፋው ሳይሆን የተዋህዶ ያልነው አለው። ኢትዮጵያዊነት ጀግንነት አለው። ኢትዮጵያዊነት የራሱ ፍልስፍና አለው። ይሄን ትቶ ይህም ብራና ላይ ትቶ ለመሰልጠን የአውሮፓን ትምህርት ብቻ የመማር ፍትወት የያዘን ጊዜ የአውሮፓ ሃይማኖት አማረን። ፕሮቴስታንቲዝም፣ ካቶሊኪዝም፣ እስላም ደግሞ ነዳጅ ካገኘ በኋላ ደግሞ እስላም መሆን አማረን። እህቶቻችንን ለገረድነት ልከን እየሰለሙ መምጣት ጀመሩ። ናፈቀን የሰው ነገር፣ ክብራችንን ስለረሳን ናፈቀን። ይሄ አምስተኛ ስብራታችን ነው። ሰው መናፈቅ፣ ራስን ጥሎ የሌላን አንጠልጥሎ።
መምህር ፋንታሁን ዋቄ በእውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀርባ አጥንት የሚባሉ ሰዎች ውስጥ መካከል አንዱ ናቸው። አሁን በደንብ ያነቁን አይመስላችሁም? መቼም እኛ ተቀስቅሰንም አንነቃም፣ አውቆ የተኛ ቢጠሩት አይሰማም ሆነናል አይደል? ስለዚህ ቆንጆ አድርገው የገለጹልን ይመስለኛል ይሄንን ነገርና እስኪ ቢያንስ በልባችን አስበነው እንኑር ለማለት ያህል ነው። ምክንያቱም እንደዚያ ያሉ ሀሳቦች ሲነሱ ግድ ነው እና በጥቂቱም ቢሆን እግዚአብሔር ካለንበት ነገር ያውጣን። በተደጋጋሚ ይችን መጽሐፍ አስቀምጬላችኋለሁኝ። ገድለ ስድስቱ ቅዱሳን ዘገዳመ ጎርጎር፣ ብፁዕ አቡነ መርዓዊ፣ ብፁዕ አቡነ ምሰሶ፣ ብፁዕ አቡነ ደንቆሮ፣ ብፁዕ አቡነ መዋብራ፣ ብፁዕ አቡነ ሙሴ፣ ብፁዕ አቡነ አላሽኝ። እኚህ ስድስቱ ቅዱሳን በጎሮጎር ማርያም ቤተ ክርስቲያን ገዳሟን የገደሙ እኚህ ቅዱሳን ናቸው። 606 ሆነው በስፍራው ላይ ተገኝተው ስድስት ተራራዎች በስማቸው ተሰይመው ተራራውን ከፍ አድርገው ለእግዚአብሔር አስባርከው በዚያ ስፍራ የተሰወሩ አባቶቻችን ገዳሟ በ15ኛው መቶ ክፍለ ዘመን ጊዜ የነበረች ናት ማለት ነው። እና ምን ልላችሁ ነው፣ በዚህ ገዳም ላይ አንድ ትልቅ ቃል ኪዳን አለ። ወንድ ልጅን በዚያ ጸበል ከተጠመቀ የ40 ቀን፣ ሴትንም ልጅ ደግሞ በዚያ ጸበል ከተጠመቀች የ80 ቀን የሚያደርግ ዮርዳኖስ የተባለ በቃል ኪዳን የተቀመጠ ጸበል አላቸው። መስከረም 20 በዚያ ስፍራ ሄደን ከጸበሉ ልንጸበል ከቦታውም ልንባረክ እኛ ቀጠሮ ይዘናል። እናንተ ደግሞ እየተጠበቃችሁ ነው። በዚህ ስልክ አማካኝነት ብትደውሉ በቀጥታ ታገኙናላችሁ። ከዛ በኋላ ይዘናችሁ በዚያ ስፍራ እንሄዳለን። መባረክ የምትፈልጉ ሰዎች፣ መቀደስ የምትፈልጉ ሰዎች በዚያ ስፍራ ብትሄዱ መልካም ነው። ይቺ መጽሐፏ ጥቂት ቀርታለች። የተወሰኑ ፍሬዎችን እየገዛችሁ ቤታችሁ ለበረከት ብታስቀምጡ መልካም ነው ለማለት እወዳለሁኝ። ዛሬ ተዘገጃጅተው የቀረቡላችሁ ቪዲዮዎች እነዚህን ይመስላሉ። በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ቸሩ እግዚአብሔር አምላካችን ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን ዳሯን በእሳት መሃሏን ገነት አድርጎ ይጠብቅልን ነው። ስብሐት ለእግዚአብሔር።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርዌነ አዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአማዑቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ለአብርሃም ለይስሐቅ ለያዕቆብ ለአበው ለቅዱሳን የተለመነ እግዚአብሔር ለእኛም ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ፣ ለአባ ጽጌ ድንግል፣ ለቅዱሳን አበው የተለመነች እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም በረድኤታ አትለየን። በመዓልትና በሌሊት የሚፈታተነንን አጋንንት መድኃኔዓለም በኃይለ መስቀሉ ይጣልልን። ከሥላሴ ልጅነት ከአበው አንድነት ከተዋሕዶ ሃይማኖት ከእመቤታችን ፍቅር አያናውጸን።